ትርሲት ጮኻ መሳቅ ጀመረች። እኔም አብሬያት እስቃለሁ። ሰዎች ዘወር ብለው ያዩንና ወደየወሬያቸው፣ ወደየሐሳባቸው፣ ወደየአመጣጣቸው ይመለሳሉ። ትርሲት ጠይም ፊት ላይ የሚጨፍረው ሳቅና ደስታ ጉልህ ዓይኖቿን እምባ ሞልቷቸዋል። አሁን ግን የሳቅ እምባ ነው። በጣም ያምርባታል። እንዲህ እያወራን ለ45 ደቂቃ ያህል ከሳቅም በኋላ በልዝብ ድምፅ አይ ምናስዬ፣ አንተ ባትኖረኝ ምን ይውጠኝ ነበር አለችኝ። ልቤ በደስታ ፈነደቀ። እቀፋት እቀፋትም አለኝ። አሁን ሂጅና ትንሽ ደንሰሽ ተመለሽ፣ እሽሩሩ እንዳትቀየምሽ። እሺ እሺ። ቆይ እስቲ። እምባው ኩሏን አበላሽቷት ስለነበር በመሐረቤ አስተካከልኩላት። ወደዚያኛው ክፍል ስትራመድ እግሮቿ ታዩኝ። ከሀበሻ ቀሚሷ በታች ባቷ፣ ቁርጭምጭሚቷ፣ ተረከዟ፣ መላው እግሯ ከነርዝመቱ እንዴት ደስ ይላል! የእኔ ብትሆን ሁልጊዜ እግሯን በሳምኩ። ብርሃኑ ምንኛ ታድሏል! 2 ዓመት ሁሉ ከዚች ጋራ። ዘወር ብዬ ያለሁበትን ክፍል ተመለከትኩ። ከቅድሞቹ ሰዎች አንድም የለም። በየሶፋው ላይ ሌሎች ሰዎች ተቀምጠው ሌላ መጠጥ፣ ሌላ ሐሳብ፣ ሌላ ወሬ ይዘዋል። አሁን ጋሻ አልተገናኘንም ጭን ላይ ቢራ ይዛ የተቀመጠችው ወሰን የለሽ ናት። እሷንስ ለምን እንደሚያስቀምጧት አይገባኝም። ዳሌዋ ይህንም ያህል ትልቅ አይደለም። እረ ትንሽ ነው። እንዳውም ዳሌ የላትም። ግን የብብቷን ብቻ የራሳቸው ጉዳይ ነው። እዚያኛው ክፍል ውስጥ ጥቁር የለበሱት ወንዶችና የሀበሻ ቀሚስ የለበሱ ሴቶች በፍጥነት ውር ውር ሲሉ ይታዩኛል። ሮንክል ይደንሳሉ። ታምቡሩ ፍጥነቱ፣ ጊታሩ ያሳብዳል። ሰዎቹ ነሽጧቸው እያጨበጨቡ ኤዲያ ጋዴሚት ሲሉ ይሰማል። ወደ ሴቶች መኝታ ቤት የሚወስደው በር ተከፈተ። ማሚት ሽሩሩ ከጠይሙ መልከ መልካም ወጣት ጋር ገባች። ከጠንፌለሽ መኝታ ቤት መመለሳቸው ነው። እሱ ወደ ዳንሱ ክፍል ሄደ። እሷ ግን አንድ ቁጭ ያለ ሰውዬ አይታ በወፍራም ልዝብ ድምፅ ውይ አለነ ከየት መጣ ብላ ሳመችውና አብረው ተቀመጠች። እሱም መልከ መልካም ነው፣ በጣም ቀይ፣ 25 ዓመት ገደማ ይሆነዋል። የትልቅ ሰው ዘርም ይመስላል። እሱም እንግዲህ ትንሽ ቆይቶ ማሚትን ወደ ጠንፌለሽ መኝታ ቤት ይዟት ይሄዳል። መልከ መልካም ወጣት በሆንኩ ብዬ ተመኘው። ማሚት ወደ ጠንፌለሽ መኝታ ቤት ተወስደኝ ነበር። አሁን ግን በአይኔ እያየሁ መጎምጀት ብቻ ነው። ይልቁንም ስትራመድ ከቀጭን ወገቧ በታች ያበጠው ዳሌዋ ወዲያ ወዲህ ይማታል። ከዳንሱ ክፍል መጥቶ በሩ ላይ ቆመ አስራት። አስራት እንቁ ስላሴ ይሉታል። የአባቱ ስም እንቁ ስላሴ ነው። እነሱ ግን እንቁራሪት ማለታቸው ነው። ደግሞ እውነታቸውን ነው። በፈጠጠ አይኑ እያየህ ቃላቱን በሰፊ አፉ እያላመጠ በወፍራም ሸካራ ድምፁ ሲያናግርህ ከእንቁራሪት ጋር ያለህ ይመስልሃል። አዲስ ሰማያዊ ልብስ ለብሶ ነጭ ካራባት አስሮ ነጭ ጫማ አድርጎ እንደ ክንፈ ለመልበስ ይሞክራል። በግራ እጁ የተለኮሰ ሲጋራና የውስኪ ብርጭቆ ይዞ በሩ ላይ ቆሟል። በረሃ ውስጥ ሩቅ ለማየት የሚፈልግ ሰው የፀሐይ ጨረር አይኑን እንዳይወጋው ለአይኑ ጥላ ለማጥላት ሲል እጁን ግንባሩ ላይ ያደርጋል። አስራት ቀኝ እጁን ግንባሩ ላይ አደረገ። ዙሪያውን ተመለከተ። ከቀኝ ወደ ግራ፣ ከግራ ወደ ቀኝ አየ። የሚፈልገውን አገኘ። እንቁራሪት አይኑ እኔ ላይ አረፈ። ሩቅ ሩቅ እንዳለሁና እኔ መሆኔን እርግጠኛ እንዳልሆነ አስመስሎ አተኩሮ ተመለከተኝና እጁን ግንባሩ ላይ እንዳደረገ ወደ እኔ ተራመደ። ትንሽ ትንሽ ይንገዳገዳል። አጠገቤ ተቀመጠ። እፎ ሀልከ አለኝ። ድሮ አብረን ግዕዝ እንማር ነበር። ይሰባህ እግዚአብሔር እፎ ሀልከ አልኩት መልሼ። ይሰባህ እግዚአብሔር እፎ ሀልከ አለኝ። እንዴ እፎ ሀልከ እያልን ልናድር ነው እንዴ አልኩት። የመጣሁት ገንዘብ እንድታስቀምጥልኝ ልሰጥ ነው። ለምን አሁኑኑ አትሰጠኝም? ገንዘቤን አሁኑኑ? ለምን? ድምፁ ሞተ። እጁ ኪሱ ውስጥ ቀረ። አየሁት። ፈጣጣ አይኑ የባሰውን ፈጦ ይመለከታል። አይኑን ተከተልኩ። ማሚት ሽሩሩ ቀዩ ሰውዬ የተቀመጠበትን ሶፋ እጅ መደገፊያ ላይ ቁጭ ብላ የሰውየውን አንገት አቅፋለች። አስራት በመገረም አየህልኝ አየህልኝ ወይ ያንን ዳሌ አለ። ዳሌው የሶፋውን እጅ ከስሯ ገፍቶ ወደ ውጭ አሳብጦታል። ፍጥጥ ብሎ በጣም ያጓጓል። ቀዩ ሰውዬ ወገቧን አቀፋት። አስራት አለ። በዚህ ትንሽ አ ውስጥ ስንት ምኞት፣ ስንት ተስፋ የለሽ ምኞት፣ ስንት ያልተሟላ ምኞት ተቆጥሯል። የማሚት ምስጢራዊ ጭኖች ለመልካም ወጣቶች ብቻ ነው የሚከፈቱት።
ግን እኛም ብንሆን ያበጠ ዳሌዋን ማየታችን መመኘታችን አልቀረም። እንዲያውም ልናገኘው ስለማንችል የበለጠውን ያምረናል፣ ያንገበግበናል። እኔና አስራት እንዳፈጠጥን ቀረን። ይህንን ግሩም ቅርጿን እያየሁ ቅድም ከጠንፌለሽ መኝታ አብሯት የተመለሰውን እድለኛ ጎረምሳ አስታወስኩ። ያንን ወገብ አቅፏል፣ ያንን እንዳለ ያሻሽቷል፣ ጭኖቿ መሃል ተጋድሟል። ለአጭር ጊዜም ቢሆን መንግስተ ሰማያት ገብቷል በለው። አይ ክንፈ፣ ክንፈማ ሌሊቱን ሙሉ መንግስተ ሰማያት ነው የሚያድረው። ለጎረምሶቹም የሚያደርሳቸው ከሱ የተረፈውን ነው። ብቻ እሱ ሌላ ታሪክ ነው። ግን ከማሚት ጋር ማደር እንዴት ያደርግ ይሆን? ወዲያውኑ ቀይ ሰፊ ጥለት ያለው የሀበሻ ልብስ ፊቴ ላይ ድቅን አለ። ቀና ስል ትርሲት አጠገቤ ቆማለች። ፈገግታዋን አየሁና ሁሉን ረሳሁ። የአስራትንም እንቁራሪትነት፣ የማሚትንም ዳሌ፣ የራሴንም ምኞት። ትርሲት ጉልበቴ ላይ ተቀመጠች። ምን ይምጣልሽ አልኳት። ምንም። ስንት ሰዓት ነው? ለአምስት ሩብ ጉዳይ። ገና መደነስ ደከመኝ። እዚህ ከአንተ ጋር ትንሽ ልቆይ። ከጉልበቴ ላይ ተነስታ በቀኝ ተቀመጠች። አቀፍኳት። ትከሻዬን ተንተርሳ አይኗን ዘጋች። ጸጉሯን እየዳበስኩ ዙሪያውን አየሁ። አስራት ከማሚት ዳሌ ላይ አይኑን አልነቀለም። በምኞትና በንዴት ታችኛ ከንፈሩን ነክሷል። እሷ ከቀዩ ሰውዬ ጋር ጨዋታ ይዛለች። አንድ ቦርጫምና አንድ በጣም ጠቆር ያለ ሰውዬ አብሯቸው ያወራሉ። ሌሎቹም ሰዎች እንደኛው ዝም ብለው የግል ሀሳባቸውን ያስባሉ። ጥቂቶችም ሲጋራ ያጨሳሉ። እኛው ክፍል ሙዚቃ፣ የዳንስ እርግጫ ይሰማል። ወሰንየለሽ ከጋሻ አልተገናኘንም ጭን ላይ ተነስታ ሄዳለች። ብቻቸውን ቁጭ ብለዋል። እኚህ ጋሻ አልተገናኘንም ሳያቸው በጣም ያስቁኛል። በጣም ግዙፍ ናቸው። ምናልባት 100 ኪሎ ይመዝናሉ። ሰደርያቸውን ውጥር አድርጎ የተነፋ ስልቻ የሚያስመስል ትልቅ ቦርጭ ተሸክመው በተጨማሪም እዚህም እዚያም ብዙ ጮማ አንጠልጥለዋል። ከአገጫቸው በታች ሌላ አገጭ አንጠልጥለዋል። ይህም አገጭ ወደፊት እንዳይመዝናቸው በማለት በማጅራታቸው ላይ ሁለት ወፋፍራም እጥፋት ለድፈዋል። አንገታቸው ዙሪያ በካራባት ሸሚዛቸው ጨምቆ ያወጣው ጮማ ተንጠልጥሏል። ይሄ ሁሉ ጮማ ትንሽ በተንቀሳቀሱ፣ በሳቁ፣ በሳሉ፣ በተናገሩ ቁጥር ይንቀጠቀጣል። በዚህ ሁሉ ጮማ ተከበው አይኖቻቸው ሲያበሩና መላጣቸው ስታብለጨልጭ ሳያቸው ሳቄ ይመጣል። ግን ደግሞ ያሳዝኑኛል። ሴቶቹ እንደነገሩኝ ከሆነ የጋሼ አልተገናኘንም ብልት የአህያ ስለሚያክል ደፍራ አብራቸው የምትተኛ ሴት የለችም። ብቻ ጭናቸው ላይ ይቀመጡላቸዋል። ብዙ ሰው የሌለ ጊዜ ሴቶቹ ቀሚሳቸውን ገልበው ይቀመጡባቸዋል። ማንም ሰው ከሌለና ጋሻ አልተገናኘንም ሞቅ ካላቸው ደግሞ እሳቸው የሱሪያቸውን ቁልፍ ፈተው ብልታቸውን ያወጡና ሴቶችን ልብሳቸውን ገልበው ይቀመጡባቸዋል። እነተዋበች እነ ጽጌ ሲነግሩኝ ሙሉ ከወንድ ጋር ካደረች 2 ቀን አልፏት ከሆነ ጋሼ አልተገናኘንም ብልታቸውን ሲያወጡ እሷም ሙታንታዋን አውልቃ ኪሳቸው ታስቀምጥና ቀሚሷን ገልባ ትቀመጣለች። እየተቆነጠነጠች ትንሽ ትንሽ እያንቀሳቀሰች ለደስታቸው ከቆየች በኋላ አላስችል ይላትና ተነስታ ኑ እንግባ ብላ እጃቸውን ይዛ መኝታ ቤት ትወስዳቸዋለች። በሩን ትቆልፋለች። እነዚያ ውስጥ ምን እንደሚያደርጉ ማንም አያውቅም። ትርሲትም ምንም አይታወቅም አትበሉ፣ ያው ያደርጋሏ ሌላ ምን አለና ትላለች። እነ ጽጌን ግን ያስጠቧት እንደሆነ እንጂ ቢያደርጓት ይደባልቋታል ይላሉ። በመጠራጠርና በመገረም ድምፅ አይ ስላቸው አታደርግም ብለህ ነው ይሉኛል። ሙሉ ዕቃ አግኝታ እንኳን መያዝ ከትፋ ትበላዋለች። ከዛ እንግዲህ ስለ ሙሉ ማውራት ይጀምራሉ። የምከተለውን ቢያንስ 5 ጊዜ ነግረውኛል። አንድ ቀን ማታ ወደ 6 ሰዓት ላይ ካሳ ከነጭፍሮቹ መጣ። 7 ነበሩ። እነ ዮሐንስ የድሮ ወዳጁ ስለሆነች ሙሉውን አዳር እንሂድ አላት። እሺ ብላ ቤቱ ሄደች። ተኙ። አድርገው ሲጨርሱ መጣሁ አለና ወጣ። በሱ ፋንታ ልዑል ሰገድ መጣ። ለሱም አብራው ተኛች። ሲጨርስ ዮሐንስ ሳይደርስብኝ አለና ሄደ። ሀብቴ ተተካ። እሱም የሚፈልገውን አደረገና ሄደ። ኤልያስ ቀጠለ። ከሱ በኋላ ብሩ፣ ከዚያ ታደሰ። ታደሰ ሞልቷት ከሄደ በኋላ ካሁን ካሁን ካሳ መጥቶ ይከትብኛል ብላ ከፍታ ስትጠብቅ ሳይመጣ ቀረ። ኩም አለች። ካሳ ውቤ በረሃ ውስጥ ሴት ተኝቶ አያውቅም ይባላል።
ስለዚህ ሴቶች ሁሉ ይፈልጉታል አሉ። ግን በረሃ የሚመጣው ከጭፍሮቹ ጋር ለመጠጣት፣ ለመደነስ፣ ለመረበሽ ብቻ ነው። ስለዚህ ስለ ሙሉ ጉዳዩ አንድ ቀን ኤልያስን ጠየቅኩት። ነገረኝ። አየህ ስድስታችንም ሰክረን ነበር አለ ኤልያስ ሲነግረኝ። አይፈረድብንም፣ ሰክረናል። በዛ ላይ አስፈልጎናል፣ ካሳም አስፈልጎታል። ግን ታውቃለህ እሱ ሸርሙጣ አይነካም። በካሳ ላንድ ሮቨር ሙሉውን ይዘን ወደ ጆኒ ቤት ስንመጣ በኃይል አማረችን። አይፈረድብንም፣ ምክንያቱም እሷም ጸጉሯን ተሰርታ ነበር፣ እኛም ሰክረን ነበር። ስለዚህ እሷ እንዳትሰማን በእንግሊዘኛ ተማከረን። Idea ውን ያመጣው ልዑል ሰገድ ብልጦ ነበር። አይ እሱ የሚያመጣው idea genius እኮ ነው፣ ተራ በተራ ሁላችንም ይድረሰን አለ። ምክንያቱም አለን ብሩ መሊጥ ደግሞ እሷም ጸጉሯን ተሰርታለች፣ እኔም ጸጉሬ ተመልጧል፣ እኛም አስፈልጎናል። እሱም ቢቆፍሩት ያሟልጫል እንጂ አያልቅም። ስለዚህ ጆኒ ሆይ አትንገብገብ፣ ደሞስ ኮሚኒስትነትህ ለዛሬ ያልሆነ ለመቼ ነው አለው። መጀመሪያ ጆኒ እምቢ አለ። በኋላ ግን አምስት መሆናችንን አስቦ ባይፈቅድልንም በጉልበት እንደምናደርጋት አየ፣ እሺ አለ። ጆኒ አብሯት በጨለማ በሩ ጋር ተጣበቀ። እንሰማለን። እኛም ምክንያቱን አልጋው ላይ በሩ አጠገብ በመሆኑ የሚሰሩት ሁሉ ይሰማናል። ታዲያ ትንፋሽ እያጠራቸው መጮህ ሲጀምሩ ሀብቴ ሊጨርስ ነው አለ። ልዑል ሰገድ ብልጦ ብቀጥል አለ። ተቀበለና አራታችንም አንድ ላይ ብንቀጥል ብንቀጥል አለን። በሹክሹክታ ነው የምናወራው። አስታውስ። ልዑል ሰገድ ቀድሜያችኋለሁ አለ። የተቀረነው አራታችን እንዲህ ክርክር ጀመርን። ብሩ መሊጥ በዕድሜ ነው ታላቅ ይቅደም አለ። ሶስታችንም አይሆንም አለ። ካሳ እየሳቀ መብራት አብራ አለ። ማብሪያው አጠገቤ ነበር፣ አበራው። እንግዳ ቤት ውስጥ ነን። ካሳ ሶፋ ላይ ቁጭ ብሏል። ከኪስ ደብተሩ አንድ ቅጠል ወረቀት አውጥቶ አራት ቦታ ቀደዳት። የእያንዳንዳችንም ስም እያንዳንዱ ቁራጭ ላይ ጽፎ ቁራጮችን አጣጠፋቸው። አራታችንም ከበነዋል። ልዑል ሰገድ ግን ጆሮው በሩ ላይ ለጥፎ አፉን ከፍቶ ይሰማል። ታዲያ በድንገት ወደ እኛ ዘወር ብሎ እጁን እያመናጨቀ ኤጭ እናቱን አለ። በጣም ተናዷል። ምን ነው ብንለው ገብጋባ የሸርሙጣ ልጅ እንደገና ጀመረ አለ። ሁላችንም በሽቀን እኛ እዚህ ለአንዴ እንሻማለን፣ እሱ ዛ ድጋሜ ይሞላል። እርር አለን። ገብተን ልናስወጣው ነበር። ካሳ ከለከለን። ምን መሆናችሁ ነው? የራሱ ነች እኮ አለን። ወረቀቶችን የያዘ እጁን ወደ ልዑል ሰገድ ዘረጋና አውጣ አለው። ምንድን ነው የማወጣው? እጣ። የምን እጣ? ማን እንደሚቀጥል? እናታችሁን እኔ ነኛ የምቀጥለው። አንተማ ነህ ካንተ ቀጥሎ። ኧረ ኦ እሱ እንኳ ይሻላል አለና እጣውን ሊያወጣ እጁን ሲዘረጋ ቆይ አለ ብሩ መሊጥ። ሁላችንም አየነው። እጣው ከመውጣቱ በፊት ትንሽ ጸሎት ብናደርግ ምን ይመስላችኋል አለ። ሂድ shit አካለብ ነው። በመጀመሪያ የኔ ስም ወጣ። ሁሉም ጨበጡኝ። Congratulation አሉኝ። ብሩ መሊጥ ሲጨብጠኝ ኤሊ አደራሽን እንዳትደግሚ አለኝ። ሌሎቹም አዎን አዎን መድገም የለም አሉ። እጣ ማውጣቱ ቀጠለ። ከኔ በኋላ የሀብቱ ስም ወጣ። ቀጥሎ ታደሰ፣ በመጨረሻ ብሩ መሊጥ። መሊጥን ጨበጥነው። Congra አልነው። ምን አባታችሁ ጸሎት እናድርግ ስላችሁ እምቢ ብላችሁ ውራ አስወጣችሁኝ አለን። ካሳ መቼስ ደስ ብሎታል፣ ይስቅብናል። እሱ ብቻ ነው ያልሰከረው። ብሩ መሊጥ ልዑል ሰገድን ሉ አለው። ምን ነው? ነይማ ምን ነው ልንገርሽ። ለብቻው ወሰደውና አንገቱን አቅፎ በሹክሹክታ ምናምን ነገረው። ሉ እናትሽን እያለ ወጣ። ወደኛ መጣ። አየነው። ተራህን በ3 ብር ሽጥልኝ ይለኛል አለ። ሳቅንበት። ታደሰ የመጨረሻ ሁለተኛው ብሩን የኔን ልሽጥልህ አለው። በዚህ ስንስቅ ዮሐንስ ፒጃማውን ለብሶ በነጠላ ጫማ ወጣ። በንዴት ምን ያስጨዋቸዋል? ቀስ ብላችሁ አታወሩም? መድገሙን ለማረሳሳት ያለው ነው። እኛ ግን ገብቶናል። አኮረፍነው። ቁጭ አለና ማንበብ ጀመረ። ልዑል ሰገድ ሊሞላት ገባ። እጣ ባወጣነው መሰረት ሁላችንም ደረሰን። ታዲያ የመጨረሻ ብሩ መሊጥ ገብቶ ሳለ ልዑል ሰገድ ራሱን እያከከ ከልጆቹ እቺ ሴትዮ በጣም ጣፈጠችኝ አለ። መልካም ፈቃዳችሁ ሆኖ አንዴ ብደግም ምን ይመስላችኋል? ተያየን፣ በኃይል ሳቅን። ሁላችንም በተራ ደገምን። ይሄ ሁሉ መቼስ ሙሉ ጥንብዝ ብላ ባትሰክር ኖሮ አይቻልም ነበር።
ድጋሜ ስሞላት መሳቅ ጀመረች። ምን ያስቅሻል ስላት ምን አለችኝ መሰለህ? አንተ ሰውዬ ስንቴ ነው የምትሸነው? ፊኛህ አይቋጥርም? ደግሞ ሽንትህ በተመለስክ ቁጥር ይወጥረኛል አለችኝ። ሁላችንም ጆኒን ሳንመስላት አልቀረንም አለ ኤልያስ ሲነግረኝ። ትርሲትን አቅፌ ሐር ጸጉሯን እየዳበስኩ ስለ ሙሉ፣ ስለ ጭፍሮቹ፣ ስለ ጋሼ አልተገናኘንም ሳስብ አስራት በእንቁራሪት ድምፁ እንካንጂ ሲል ተሰማኝ። በእጁ ብዙ የ10፣ የ5ና የ1 ብር ኖታዎች ጨብጧል። ከቆሻሻ ቅርጫት አፍሶ ያመጣቸው ይመስላል። በግራ እጄ ተቀበልኩና አስተካክላ ቆጥራ እንድትሰጠኝ ለትርሲት ሰጠዋት። እጄን ከጸጉሯ እንዳላወጣ ብዬ ነው። አስራትን ስንት ነው አልኩት። እንጃ 30 ወይም 40 ይሆናል። አብድሃል? ቢያንስ 200 አይሆንም? እሱን ለማወቅ እንግዲህ ቀያዩን ወስደህ በ10 ታባዛለህ፣ ቢጫዎቹን በ5 ታባዛለህ፣ አረንጓዴዎችን በ1 ታባዛለህ፣ በኋላ 2 ትደምራለህ። በኋላ ደግሞ ኪሱን ዳበሰና አሁንም እንደ ቅድሙ ዘግኖ አውጥቶ ውጤቱን ከዚህ ጋር ትደምረዋለህ አለኝ። እንደ ቅድሙ ተቀብዬ ለትርሲት ሰጠዋት። ለምንድን ነው ይህ ሁሉ ተሸክመ የምትዞረው አልኩት። እኔ እንጃ ከጠዋት ይዤ እንደወጣሁ ነው አለኝና ተነስቶ ትንሽ እየተንገዳገደ ሄደ። ወደ መነሻው ክፍል አንድ እግሩን ካስገባ በኋላ ተመልሶ እየተንገዳገደ ወደ እኔ መጥቶ በሹክሹክታ በኋላ ደግሞ በ100 ታበዛዋለህ ወይም 2 ዜሮ ትጨምርበታለህ አለኝ። ምኑን? ገንዘቡን። ስንት ሳንቲም እንዳለኝ ማወቅ ከፈለክ ማለቴ ነው አለኝና እየተንገዳገደ ወደ መነሻው ክፍል ገባ። ከማሚት ጋር የነበረው ቀይ መልከ መልካም ወጣት ተነስቶ ከኋላ ኪሱ ቦርሳውን እየመዘዘ ወደ ዳንስ ቤቱ ገባ። ከፍሎ ሊሄድ ነው። ትርሲት 416 ብላ የአስራትን ገንዘብ ጠቅልላ ሰጠችኝ። ማሚት እሽሩሩ ተነስታ ውብ ዳሌዋን እያወዛወዘች ወደ ሴቶቹ መኝታ ቤት በኩል ተራመደች። ቀዩን ወጣት በጓሮ በርና ብለዋለች ማለት ነው።